የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከቻይና ፕሬዝዳንት ሺ ጂንፒንግ ጋር መክረዋል። በውይይቱ ላይ የተሳተፉት የገንዘብ ሚኒስትር አህመድ ሼዴ በተለዋዋጭ ሁኔታዎች የማይበገረው ጠንካራ መሰረት ያለው የሁለቱ ሀገራት ዘርፈ ብዙ የትብብር ግንኙነት ለሌሎች የአፍሪካ ሀገራትም ትልቅ ተምሳሌት ነው ብለዋል። ኢትዮጵያ የተሟላ የማክሮ ኢኮኖሚ ማሻሻያ ውስጥ መግባቷን ቻይና በአድናቆት እንደተመለከተችው ነው ሚኒስትሩ የገለጹት።
ፕሬዚደንት ሺ ጂንፒንግ ኢትዮጵያ የፖሊሲ ነጻነቷን ተጠቅማ የተለያዩ ጫናዎችን ጭምር ተቋቁማ ራሷ በቀረጸችው ሪፎርም በዓለም አቀፍ ድጋፍም ጭምር የቻይና መንግስትም ደግፎ የተሟላ የማክሮ ኢኮኖሚ ማሻሻያ ፕሮግራም መገባቱና ከዚህ በፊት በተደረጉት ሪፎርሞችንም strong ጠንካራ እድገት መመዝገቡን በከፍተኛ ደረጃ ነው ያደንቁት። በዓለም በአሁኑ ጊዜ እንደዚህ አይነት ፈጣን እድገት የሚያረጋግጡ ሀገሮች በጣም ጥቂት ናቸው። ስለዚህ እንዲሁም የኢትዮጵያ ጠንካራ የልማት ውጤት ሁላችንም ልንማርበት ይገባል ጭምር እስከ ማለት ነው የደረሱት ማለት ነውና ይህንን የልማት እድገት ውጤት እንዲሁም ኢትዮጵያ የጀመረችው እና እያካሄደችው ያለችውን ሪፎርም በከፍተኛ አድናቆት ነው ያዩት። ይሄንን ሪፎርም ተከትሎም የቻይና መንግስት የከፍተኛ የኢንቨስትመንት ፍሰት ወደ ኢትዮጵያ እንዲመጣ የተለያዩ ኩባንያዎቻቸውን፣ የንግድ ተቋሞቻቸውን እንደሚያበረታቱ ቃል የገቡበት ሁኔታ ነው ያለው።
በ artificial intelligence፣ በአረንጓዴ ልማት፣ በቴክኖሎጂና ንግድም ከኢትዮጵያ ጋር ለመስራት ዝግጁ መሆኗን የቻይናው መሪ አረጋግጠዋል። ፕሬዚዳንቱ በቀጠናዊ ትብብርም ሀገራቸው ከኢትዮጵያ ጋር እንደምትሰራ ነው ያስታወቁት። ለኢትዮጵያ የብድር ሽግሽግም ቤጂንግ የነቃ ተሳትፎ እያደረገች መሆኗን ሚኒስትሩ አህመድ ሸዴ ተናግረዋል።
የኢትዮጵያ የዕዳ ሽግሽግ እንዲደረግላት በ G20 Common Framework የሚባለው የ creditor ኮሚቴ የጋራ ሰብሳቢ ናቸው ፈረንሳይና ቻይና። በቅርቡም የ financial assurance የሚባለውን ማረጋገጫ ሰጥተውናል። ዝርዝር ድርድሩም አልቆ የተሟላ ሽግሽግ እንደሚሰጡን አሁንም በዛሬ ውይይትም ማረጋገጫ የሰጡበት ሁኔታ ነው ያለው። ስለዚህ በአጠቃላይ የኢትዮጵያን ሪፎርም ለማገዝ በከፍተኛ ቁርጠኝነት እንደሚያግዙ ገልጸዋል። እንዲሁም ከ400 ሚሊዮን ዩዋን በላይ እርዳታ ለተለያዩ በኢትዮጵያ ለሚሰሩ የልማት ፕሮጀክቶች ድጋፋቸውን አረጋግጠዋል ማለት ነው። ይሄ እንግዲህ ከዚህ በፊት ሲተገብሩ ከነበሩ ፕሮጀክቶች ወይም በመደበኛው ሌሎች ፋይናንሶች በረጅምና ቀላል ጊዜ የቀላል ብድሮችን ጋር ብቻ ሳይሆን በቀጥታ grant መልክም ከፍተኛ ገንዘብ ነው ቃል የገቡት ማለት ነው ዛሬ።
የመሪዎቹ ውይይት ለኢንቨስትመንትና ተጨማሪ ፋይናንስን ከቻይና ለማግኘት ወሳኝ ሚና አለው። ኢትዮጵያና ቻይና በገንዘቦቻቸው የንግድ ልውውጥ ማድረግ እንዲችሉም ምቹ ሁኔታ ተፈጥሯል።
የ currency swap ወይም ብርና በዩዋን መካከል መለዋወጥ በቀጥታ እንድንችል ዛሬም ከስምምነት ተደርሶ የሚመለከታቸው ሁለቱ ብሔራዊ ባንኮች በጋራ አብሮ እንዲሰሩ መመሪያ እንደሚያስተላልፉ ቃል የገቡበት ሁኔታ ነው ያለው። ስለዚህ ይሄም ደግሞ የቻይና ከኢትዮጵያ የምትገዛውን ምርት ወይም እኛ ከቻይና የምንገዛው የቻይና የፋይናንስ ተቋማት በኢትዮጵያ ውስጥ ገብተው እንዲሰሩና ይህንን የ currency swap የሚባለውን ማለት ነው ወይም የቀጥታ መገበያየት በሁለቱ አገር ገንዘቦች የመቀያየርና በዛ የመገበያየት ኢንቨስትመንትን facilitate የማድረግ ጉዳይ አንዱም ይሄ ነው። ይሄ ደግሞ ከኢኮኖሚ ሪፎርማችን ጋር ተገናኝቶ እንደ ከፍተኛ ውጭ ምንዛሬ ግኝት የሚታይ ነው ማለት ነው። ስለዚህ ይሄም ትልቅ ውጤት የሚያመጣ የሚያግዝ ነው የሚሆነው። ባለፈው ከዩናይትድ አረብ ኤምሬት ጋር የተደረገው አይነት ተመሳሳይ ነው ማለት ነው። ይሄም
ትላንት የተጀመረው የቻይና አፍሪካ መሪዎች ጉባኤ እስከ ነገ ይቀጥላል።